እየቃምኩ አለቅስ ነበር።
ለብቻ?
አዎ። ሲጋራ ለኩሼ እምባዬ ይፈስ ነበር እና በጣም በቃ በራሴ ተናድጄ እኮ ነው። ምን ሆነ ነው እያልኩኝ፣ አንተና ሶሴ የተለያዩ ናችሁ፣ ግን አንዳንድ ነገሮችን የምትተውበት መንገድ ይፈልጋል ነው ያልሽኝና በጣም ጥንካሬ የሰጠኝ ነገር ደግሞ አንደኛ እሱ ይህን ያህል ማመንሽ በጣም ማለት ይሄ ለምን አትተውም፣ ለምን እንደዚህ አትሆንም ተብሎ መጨቃጨቅ ምናምን እንደሚሉት አይደለም። ይሄ ማስተው ማለት ገብቶሻል። አሁን ለምሳሌ አንዳንዱ ለምን አትተውም፣ እኔ እኮ ሚስት ነኝ፣ ለእኔ ብለህ እንትን አትልም ምናምን፣ ለምን እንደዚህ ታደርጋለህ ምናምን፣ አትወደኝም ማለት ነው ምናምን ስለተባለ ሳይሆን የዛን ሰው ጭንቀት ለመረዳት የሄድሽበት አካሄድ ሰውን ኃላፊነት እንዲሰማው ነው ያደረግሽው። የአንተና ሶሳ አንድ አይደለም ስትኝ እኮ እንዴ እኔ ራሱ ልዩነቱን አላውቀውም ነበር። ከገባሁበት ጭቃ ይልቅ ገብቶሻል መታጠብ የሚችል ማንነት ከዛ ውስጥ አይተሻል። እና በጣም ነው በቃ የልብ ልብ የሰጠኝ ብዙ መነሳሳት። የእውነት ቡና ልጋብዝህ አለኝ። ወይ ጉድ! ደግሞ ታውቂያለሽ እንደዚህ አይነት ነገር አልችልም።
መግፋት አይደለም ቻሬ።
አይደለም መግፋት አይደለም። በቃ እኔ ሰው እንደዚህ ያው ሲያከብረኝ ምናምን ሲል እንዴ በእናትሽ
እንዲሁም ሰው
ከጉድጓድ ውስጥ የወጣው ሰው። የኢየሱስን ፍቅር የመጀመሪያ ጊዜ በጭላንጭል ያየሁት በፓስተር ቸር ውስጥ ነው። በእውነት በቃ ፓስተር ስለ ኢየሱስ እያስተማረ በዚህ መልክ ለእኔ ፍቅር መስጠት ከቻለ ታላቁማ ጌታችን ምን ያህል ቢሆንልን ነው ብዬ በጣም በቃ ጭንቅላቴ ውስጥ ጥያቄ ተፈጠረ። እግዚአብሔር ይችላል። እግዚአብሔር ብዙ ነገርን ይችላል። ግን ምንድን ነው እኛ ከራሳችን አቅም ላይ እናወርደው ነው ጥያቄው። ሁሉን ነገር እንደዚህ ውብ አድርጎ የሰራን አምላክ እኛን ማንሳትም ይችላል፣ መለወጥ ይችላል። ጊዜ ይለውጡታል ተብሎ የማይታሰቡ የኔ ህይወት ይለወጣል ተብሎ የፈለገ ብታስቢ እግዚአብሔር ከየትኛውም አይነት ህይወት ውስጥ አውጥቶ ሰውን ሰው ያደርጋል።
ሰላም፣ እንዴት ናችሁ? ፍቅርና መተናል።
ናሆም
ዛሬም እንደተለመደው እንግዲህ በአንድ ርዕስ ላይ ልንወያይ ወደናል ማለት ነው። ጥሩ ጊዜ እንደሚኖረን አንጠራጠርም።
እውነት ነው።
አብራችሁን ነው። ዛሬ ትንሽ አሞኛል።
በእውነት
ግር የለ እንደ አዲስ ትሆናለህ።
አይዞሽ አይዞሽ፣ ምንም አትይም። እንደውም ዛሬ ሲያምሽ ነው እንደውም ያማረብሽ መሰለኝ።
ሁሌ እንደዛ ነው ስለምትለኝ ያምርብሻል ስለምትል
አንቺ እያመመሽ ያምርብሻል።
ሁሌ ይመመኝ?
አይ አላልኩም፣ እኔ እንደዛ አላልኩም፣ ግን አምሮብሻል።
ትንሽ አሞኛል እና ፈዘዝ ፈዘዝ ካልኩባችሁ በተቻለ መጠን ነቃ ነቃ ለማለት እሞክራለሁ። ግን ያው ዋናው የመድረኩ አጋፋሪ ትጠላለህ፣ አጋፋሪ ዛሬ ናሆም ስለሆነ ችግር የለውም።
አጋፋሪ አጋፋሪ
Anyway ከዚህ ቀደም የናሆም story ን ሰምታችኋል ብዙዎቻችሁ ተከታታዮቻችን። ናሆም ምን ያህል ከ10 ዓመት በላይ ሱስ መከራ እንዳበላው፣ እንዴት እንደገባ፣ ከዛ ያለፈበት struggle ን አጫውቶን ነበረ። ዛሬ ደግሞ በጣም ደስ የሚለው እንዴት ነው ታዲያ ከዛ ሁሉ አመታት በኋላ ገና በ teenager እያለ ታዳጊ እያለ ነው የጀመረው። ያንን አልፎ አሁን ደግሞ ለአመታት እንግዲህ ነፃ የሆነ ሰው ነው እና ምንም አይነት ሱስ የለበትም። እሱ ሱሱ ፍቅር ነው እና እንዴት ተወጣው የሚለውን ጉዳይ ነው የምናወራው ማለት ነው። አሁን መድረኩን ለጋሽ ናሆም እሰጣለሁ።
እናመሰግናለን። ዋናው ጉዳይ ምንድን ነው? መውጣቱ ነው። እግዚአብሔር ይመስገን እንደዚህ አብቅቶኝ ለመናገር መብቃቴ እግዚአብሔር ክብሩን ይውሰድ።
የሱስ ለማቆም የሄድኩበት ሂደት በጣም አስቸጋሪ ነው፣ አስገራሚ ነው በጣም። ምክንያቱም መች ነው የሚጀምረው መሰለሽ? ሱስ ለማቆም የሞከርኩበት ሰዓት በጣም አስጨንቆኝ በነበረ ሰዓት የሆነ ወቅት ላይ ለመተው ልክ ስሞክር የመጀመሪያ የተረዳሁት ነገር ሱሰኛ መሆኔ ነው።
አላመንክም ነበር?
ብዙ ጊዜ ትልቁ የሱሰኛ ባህሪ አያምንም። የእውነቴን ነው የምልሽ፣ አያምንም። ከዛ በኋላ አለማመኑ ብቻ ደግሞ እንደገና ሳይሆን ከሰውም ሀሳብ አይቀበልም። ሱሰኛ ነህ ብትይው አይ አይደለሁም ነው የሚለው። አይደለሁም፣ እኔ በቃ መዝናኛዬ ነው፣ እኔ እኮ እንደ ቀልድ ነው እንደዚህ ለጨዋታ ያህል ወይ ደግሞ እንደዚህ ነገሮች በቃ ስራ ምናምን እንዲሰራልኝ እንድነቃቃ እንጂ ሱስ ምናምን እንዳይመስል ምናምን።
Anytime አቁም ብትለኝ አቆማለሁ ይልሃል።
Anytime በቃ ዛሬ ላቆም በል ይላል፣ አቆማለሁ። እና እኔም እንደዛ ከሚያስቡት ሰዎች ውስጥ ነበርኩኝ። ግን ያው እኔ ራሱ አላውቀውም። የሚገርመው ደግሞ እሱ ነው። እኔ ራሱ ሱሰኛ መሆኔን በትክክል አላውቀውም። እና anytime የማቆም ነበር የሚመስለኝ። ጓደኞቼም ደግሞ ምን ይሉኛል፣ እንዴ አንተ ላቁም ብትል እኮ ታቆማለህ ይሉኛል። ይሄ ሲያበረታቱሽ ነው። ይሄ ወደፊት ገና ብዙ እንድትሄጂ ማበረታቻ ሲሰጡ ነው። እና የሆነ ወቅት ላይ ራሴን ለማቆም ስሞክር አቃተኝ አቃተኝ። በቃ ሳልፈልግ እዛ ቦታ ላይ በተደጋጋሚ መገኘት ጀመርኩ። እና በቃ መጀመሪያ ሱሰኛ መሆኔን የተረዳሁበት ሰዓት ለማቆም የሞከርኩባት ሰዓት፣ ከልቤ እኔ ለማቆም ስሞክር ሱሰኛ መሆኔን የተረዳሁት የዛኔ ነው። ከዛ በኋላ ለማቆም ያደረኩባቸው የሄድኩባቸው መንገዶች በጣም በቃ ይገርማሉ እና ውጤታቸውም እንደጠበቅኩት አይደለም። ቀላል መስሎኝ የሞከርኩት ነገር ቀላል አይደለም። በጣም ዋጋ አስከፈለኝ። አንዳንድ ጊዜ በቃ ዛሬ የመጨረሻዬ ነው የምልበት ቀኖች አሉ። ዛሬ በቃ የመጨረሻዬ ነው፣ ከዛሬ ጀምሮ አልነካም ሱስ የሚባል ነገር ምናምን ብዬ ከዛ በኋላ በንጋታው ሱቅ በር ላይ ቆሜ
ጫት ልሸምት
ወይ ሲጋራ ወይ ደግሞ ጫት ቤት በር ላይ ጫት ልገዛ ራሴን አገኘዋል። በጣም ነው የሚገርምሽ ግን የነገሩ ሁኔታ። እና ገዝቼ ምናምን ልክ መጥቼ በመሀል እየቃምኩ ትናንትና ያልኩት ነገር ትዝ ይለኛል እና በጣም ነበር የምቸገረው። ከዛ እንደገና ማታ ላይም ደግሞ አንዳንዴ በቃ ቅሜ ምናምን ከጨረስኩኝ በኋላ በቃ የመጨረሻ ነው ዛሬ ደግሞ እና ጨርሳለሁ። ከዛ ጠዋት ሲነጋ ቀድሜ የማስበው ነገር እሱን ይሆናል። አይገርምሽም? ከዛ እንደዚህ እያለ በጣም በተደጋጋሚ ጊዜ ሞከርኩት። ለረጅም ጊዜ ነው የሞከርኩት ግን እንደዚህ እና የሆነ ጊዜ ላይ እንደውም ለሰው መናገር ጀመርኩ። በቃ እኔ አቁሜያለሁ። ገና የመጀመሪያ ቀን እኮ ሳያልፍ በአፌ እንዲያዝ፣ በቃ እንድሸማቀቅ፣ እዛ ቦታ ላይ ምቾት እንዳይሰማኝ ለማድረግ፣ ገብቶሻል።
ቢያንስ በአፍ እንድትያዝ ብለህ። ልክ ነበር አካሄድ።
ልክ ነበር እሱ ግን ያው ሱሱ ከኔ ሀሳብ በላይ እና ምንድነው የሆነው ነገር እነግራቸዋለሁ። በቃ ጎበዝ ምናምን፣ ኧረ ከዚህ በኋላ እኛ ምንም አንልህ። ግን ከዛ ቦታ አልሄድም፣ እመጣለሁ፣ እቀመጣለሁ። ልክ እዛ ስቀመጥ አሁንም እንደገና ምን ይመጣል? እንካ ያዝ እንዴ፣ ምን እኮ አንተ እኮ ትችላለህ፣ ታቆማለህ። ማቆም እንደማልችል እኮ እኔም ራሱ ስለማላውቀው ስለነበረ ነው የሚገርምሽ የሚሸውደኝ። ከዛ በኋላ እንደዛ እየተባለ ስል ስወድቅ የእውነት እንደገና በዛ መንገድ ስሞክር እነሱም ደግሞ ምንም አይመስላቸውም። ከዛ ምን ማለት ጀመሩ፣ ምን ሱሰኛ እኮ ምንም ይሄ እኮ normal ነው፣ በቃ መድከም ማረፍ ምናምን normal ነው፣ እብድ ያገግማል እንጂ አይድንም።
አይድንም። ያ በጣም የተለመደች አባባል።
እና በቃ normal ነው እንዴ ብለሽ ታስቢያለሽ። ከሱስ ህይወት አይወጣም እንዴ ብለሽ ውስጥሽ እንዲያምን ነው የሚያደርጉሽ። ገብቶሻል? እነሱ እኮ ለክፉ እኮ አስቦት አይደለም፣ አያውቁትም።
አይደለም፣
በቃ የሚናገሩትንም አያውቁም። Plus ሱሰኛ አብረሽ ስትሆኚ የአንዱ መለወጥ ለሌላው ሱሰኛ አስጨናቂ ጉዳይ ነው። አንቺ ልትወጪ ካልሽ የራሱን ነገር ስለሚያስብ በቀላሉ አይለቅሽም። ስለዛ ያው ብዙም እንድትወጪ አያበረታታም። ስለዛ የሚያደርጉት ነገር ምንድን ነው? እንደዚህ አይነት ምክሮች በመምከር ቃምበት፣ በቃ አታስጨንቅ ራስህ ምናምን እየተባለ በዛ ሂደት ውስጥ ቀጠልኩኝ።
እኔ አሁን በዚህ ውስጥ ስትናገር ማለት ነው ሁለት ነገሮች በጣም በሳይኮሎጂ ራሱ ከሚበረታቱ ነገሮች መካከል አንድ ሰው ሱስ ለማቆም መጀመሪያ ማመን አለበት ሱሰኛ ነኝ ብሎ።
ትክክል። በጣም ይሄ የመጀመሪያው ጅምር ማለት ይሄ ነው።
First step። አንተ እንደታመምክ ካላወቅ ሆስፒታል ሕክምና አትሄድም። ወይም ቤት ውስጥም ከሆነ የሆነ የሚቀማመም ነገር ሰርተህ አትጠቀምም።
እርዳታም እንድታገኝ
ማወቅ አለብህ መጀመሪያ first step። በጣም ትክክል ነው። ሌላው ደግሞ ያረከው ነገር ለሰዎች መናገር by the way ማለት ነው። በየትኛውም ሱስ ውስጥ ያለ ሰው በተለይ ደግሞ የቅርቤ የሚላቸው ሰዎች ሁነኛ ሰዎች ካሉ እየሄደበት ያለውን struggle፣ hardship፣ ይሄ እንትን ትግል ቢናገር ይበልጥ ያዋጣዋል። ለመሰለ አንደኛ ኃላፊነት እንዲሰማው ያደርጋል። ምንድነው አሁን ለምሳሌ ፍቅር እኔ እኮ ሲጋራ ላቆም ነው የሚለኝ አንድ የቅርብ ጓደኛዬ፣ በየጊዜው የሆነ የሆነ follow up አደርገዋለሁ። ገባ እሺ፣ እንዴት ሆነልህ?
ትከታተይዋለሽ።
ተሳካ፣ ስንት ቀን ሆነ ምናምን እለዋለሁ። Fail ም ካረገ በእናትህ ትናንትና አጨስኩ ቢለኝ በቃ ችግር የለም ነገ እንትን ትላለህ እለዋለሁ። ከሱ ሌላ additional support system ይፈጥራል። ገብቶሃል? Plus accountability ተጠያቂነትን እንዲሰማው ታደርጋለህ። እና ሁለቱ ያልካቸው ነገሮች በጣም በጣም ጠቃሚ ነገሮች ናቸው ነው። አንደኛው ማመን፣ ሁለተኛው ደግሞ ለሰዎች መናገር። ለሰዎች ሲባል ለሁሉም አይደለም እዚህ ጋር፣ ምክንያቱም አንዳንዱ ያው እንደውም ጭራሽ ጎታች ነው የሚሆነው ወደ ራሱ ማለት ነው። ግን ሁነኛ የምትሏቸው ሰዎች ካሉ፣ በጣም የቅርብ ሰው የሚባል ካለ ለሱ እንትንህን የጀመርከውን የለውጥ ሂደት ብትናገር ቢያንስ እነሱም check ለማድረግ ለማበረታታት በጣም ጥሩ ነው። እና አሪፍ ነው ያረከው ለማለት ነው።
ያው በጣም በጣም አሪፍ ነገር ነው ይሄ። ግን ያው ምንድን ነው ይሄም ቢሆን በቂ አይነበረም፣
በቂ
በቂ አይሆንም። እና ትልቁ ችግር ደግሞ በዚህ ውስጥ ጓደኞችሽ ያሾፋሉ።
አዎ እኮ።
ጓደኞችሽ በጣም ያሾፋሉ። አንተማ ተደብቀህ ትነካለህ ሁላ ይሉሻል። አንተማ ምናምን እና ይሄ የሚያጠነክር ነገር ብዙም አይሰጡሽም። ከዛ ለምን ትታገላለህ? ለምን እንደዚህ ትሆናለህ? እንደገና ደውለው 10 ጊዜ እና ይሉሻል። Even እንደ ተውሽ ስታቂ ሰው አንዳንድ ትንሽ space እንኳን ቢሰጥሽ ቀላል አይደለም። Space በጣም ወሳኝ ነገር፣ ግን ያው space አይሰጡሽም። ከዛ በኋላ እነሱ ጋር ትሄጃለሽ። እነሱ ደግሞ ጋር ስትሄጂ ያው ወደዛ ነገር ውስጥ ለመመለስ በተለያየ አይነት መንገድ offer ይደረግልሻል እና ያ ብዙ አያስኬድም በነበረ። ከዛ ያም አልተሳካም፣ ያም አልተሳካም። ከዛ ትንሽ ከጓደኝነት ሂደት ላይ እየቀነስኩ መጣሁ። በጣም እየቀነስኩ መጣሁ። ከአንድ ልጅ ጋር ብቻ ቀረን።
ከዛ በፊት ግን አንድ ያጫወትከኝ ታሪክ ነበረ። በጣም ያለቀስክበት ቀናቶች ነበሩ አይደለ?
አዎ አዎ፣ በጣም በጣም እጅግ በጣም ያለቀስኩባቸው ጊዜያቶች አሉ። አንዳንዴ እየቃምኩ አለቅስ ነበር።
ለብቻ?
አዎ፣ ሲጋራ ለኩሼ እምባዬ ይፈስ ነበር። በቃ እምባዬ በቃ ሽው ነበር እና በጣም በቃ በራሴ ተናድጄ እኮ ነው። ምን ሆነ ነው እያልኩኝ እኮ ነው። ሳልፈልግ እኮ ነው ብታይ እንደዛ አይነት ነገር ውስጥ የገባሁት። ማለት መጀመሪያ ምናልባት በሙከራ ሙከራ አድርገሽ ከጓደኛ ጋር አንዳንድ ነገሮችን ብለሽ አስበሽ ገብተሻል። ግን እዚህ ውስጥ እቀራለሁ ብዬ አስቤ አልነበረም እና ለእኔ በጣም ከባድ ነገር ነው የሆነው። ከዛ ናበል እምቢ አለ። ጠዋት ተነስቼ እዛው፣ ጠዋት ተነስቼ እዛው፣ ጠዋት ተነስቼ እዛው።
ስለዛ በጣም ነው የተሰማኝ የሚገርምሽ። ከዛ በቃ ትዝ ይለኛል ስንት ጊዜ እንደማልኩኝ ምናምን፣ መውጣት እንዳልቻልኩኝ ይወቅሰኛል ውስጤ፣ አለቅሳለሁ። እንዴ ኧረ ምን አድርጌ ነው? ኧረ ጌታ ሆይ ከዚህ ሁሉ ነገር ገላግለኝ ነበር። ምንድን ነው እሱ እንደዚህ ከአቅሜ በላይ ነው አልቻልኩም እያልኩኝ በጣም ብዙ ያለቀስኩባቸው ቀናቶች፣ መኪና ውስጥ ቁጭ ብዬ ብቻዬን በቃ እያየ ብዬ አልቅሻለሁ። ቅሜ ጠገብ ብዬ እና ምርቃናው ደግሞ እንደገና ሆድም ያስብስሻል።
ምርቃናው
የያሽው ነገር ነው ደግሞ ምርቃና ላይ የሚተላለፈው። ውስጥሽ ድብርት ካለ ድብርቱ ነው በቃ የሚባባሰው። እና በጣም ነው ያስቸገረኝ የነበረው። ግን እንግዲህ እግዚአብሔር ቀን አለው። ቀን አለው ስልሽ በቃ ሊያወጣሽ የሚፈልግበት ቀን ከደረሰ አልወጣም ብትይ መውጣት አይቀርም። እና የዛን ጊዜ ከአንድ ጓደኛዬ ጋር ለማቆም በጀመርነው ሂደት ውስጥ ነው ከአንቺ ጋር የተገናኘ ነው። እና
ያቺ የተባረከች ቀን ትላለህ።
ከአንቺ ጋር ተገናኘን። ያው የትውውቃችን ሂደት በሌላ ቪዲዮ በደንብ የተገለጸ ነው።
አልተገለጸም፣ ግን እንናገራለን።
አዎ፣ በደንብ የምንናገረው ነገር አለ። ከእሷ ጋር ተዋወቅን። ከዛ በኋላ በትውውቃችን ውስጥ ጠየቀች፣ አንተ ልጅ ሱስ አለብህ እንዴ ብለሽ ጠየቅሽ። እንደዚህ በኮስቴ ሳይሆን በፍቅር ነው የጠየቅሽ።
አቀለል አድርጌ ነው የጠየቅኩት።
ከዛ እንደዛ ስትጠይቀኝ እኔ ደግሞ ያለውን ተናግሮ ምንድን ነበር የሚባለው አባባል?
የመሸበት እውነቱን
ተናግሮ የመሸበት ማደር እንደሚለው እኔ በቃ ያለብኝን ነገር ዘክዝኬ ነገርኳት። ከራሴ ጋር deal አድርጌዋለሁ። አምኛለሁ።
አምነሃል። ያ እሱ
ባላምን ኖሮ by the way እደብቅሽ ነበር። እኔ አምኜ ነበረ። በቃ እንደዚች እንደዚች ይቺ ይቺ ችግር አለችብኝ ብዬ በጊዜ ተናዘዝኩኝ።
ሲጋራም ጫትም ምንድን ነው መጠጥም ያው ብዙም ሱስ አይባልም።
አዎ ያው ብቻ የነካካሁትን ነገር በሙሉ አልደበቅኩሽ።
ሁሉንም ነገረኝ። አዎ።
ከዛ still ም ያለብኝንም ነገር እነግርሻለሁ። ግን ምን አድርጌ እንደምመጣ እንኳን ታውቂ ነበር።
በጣም አውቅ ነበር።
ከዛ
ሲጋራም ካጨስክ ትነግረኛለህ። ጠዋት ላይ አጭሻለሁ ትለኛለህ።
አዎ። ከዛ በኋላ
እግዚአብሔር ይባርክ።
አሜን።
ለምን እንደሆነ ታውቃለህ? እኔ ትልቁ relationship ላይ ትልቁ red flag ለሰዎችም ቢሆን ለእኔ ደግሞ ውሸት። ምክንያቱም እምነት አንዴ ከተሰበረ ለመጠገን ከባድ ነው። እቃ እንኳ በ glue በምናምን ልታጣብቀው ትችላለህ። እምነት ግን እኔ እንጃ እንደው እግዚአብሔር ልብህን ካልጠበቀው በስተቀር የምታምነው ሰው በተደጋጋሚ ውሸት አግኝተህበት በምን አይነት ታምር ነው እንደገና ያንን እምነትን የምታመጣው? እና ያቺ የመጀመሪያ moment ኦች እኔ እንዴት እንደጠየቅኩ ራሱ አላውቅም። ምክንያቱም እውነት ለመናገር ናሆምዬ እንዳሁን አልነበረም አቋሙ። Of course ግን ሱሰኛ መስለኝ አልነበረም የጠየቅኩ። ግን ያው ብዙ ጊዜ የሚያጋጥመኝ ወጣቶች ወንዶች፣ አሁን አሁን እንኳ ያው ሴቶችም ቢሆን ሱስ በጣም በቃ የሆነ የሆነ ሱስ አታጣ እና በዛ ብዬ ነበር። I was not expecting፣ አልጠበቅኩም ይኖርብኛል ትለኛለህ ብዬ፣ ግን እግዚአብሔር ይስጥህ አንተም።
አዎ፣ እኔ ምን መሰለሽ ፍቅርዬ፣ ውሸት ከባድ ነው።
በጣም በጣም ከባድ።
ውሸት ከባድ ነው። ምክንያቱም ውሸት በየህይወታችን ሂደት ውስጥ የተለያየ ነገር አስከፍሎናል።
ወይ በጣም።
እና ሁል ጊዜ ደግሞ በዛ መንገድ አንቀጥልም። ያለው አማራጭ ምንድን ነው? ሁሉን ነገር መናገር ገና ከጅምሩ ነው። ሰው አውቆሽ አውቆሽ ከቻለ እዛው ቢቀጥል፣ ካልቻለ ደግሞ እዛው ቢቆም ይሻላል። ለምን መሰለሽ? ይሄ relationship ተጀምሮ መሀል ላይ የሆነ ወይ መውጣት የማትችይበት ወይ የተጨነቅሽበት moment ላይ ወይ ደግሞ እኔ መተው ማትሽበት ደረጃ ደርሰሽ
ፍቅር ከያዘኝ በኋላ ኃይለኛ ለመወሰንም በጣም ከባድ ነው።
አስምጦ አስምጦ መሀል ላይ መናገር ለአንቺም ዱብዳ ነው።
አስምጣ አስምጣ ሲጋራ ጫት እቅማለሁ፣ ሲጋራ አጨሳለሁ፣ እንትን እወስዳለሁ ምናምን ብትለኝ አይደለም።
ስለ ጫቱ ብቻ እኮ አይደለም።
ከዛ በኋላ ለመወሰን ራሱ ማለት እቸገራለሁ።
ለመወሰን ብቻ ሳይሆን እኔ ደግሞ ዋና የሚታየኝ ጉዳይ ምንድን ነው ታውቂያለሽ? የሱሱ ጉዳይ አይደለም። አንድ ውሸት ከሰማሽ እስከ ዛሬ ስትሰሚ የነበረው ስንት ውሸት ይኖር ይሆን እንኳን ብለሽ
እሱ እንዳለ ሆኖ ግን even በሱሱ ለብቻ ራሱ ካየኸው መወሰን የማልችልበት ደረጃ ላይ ማለት ይሄ ቀላል ነገር አይደለም። የሱስ ጉዳይ ገብቷል። ሰውን በእጅ አዙር ጠምዝዘህ ወደ ትዳር ልታስገባው አትችልም። ፍቅር ካስነካካ በኋላ ምንም አይነት ነገር as if ምንም ነገር እንደሌለብህ ደብቀህ ቆይተህ ተነጋግረህ ስንት ነገር አውርተህ ያ ሁሉ ሲወራ አንተ ስለ ሱሱ ሳታነሳ ከዛ መጨረሻ ላይ መወሰን በሚከብድበት moment ላይ ፍቅር ያልነገርኩሽ ነገር አለ ፕላን አድርገህ፣ ምክንያቱም ይሄ critical ነው።
ብዙ life አብረሽ ፕላን ባደረግሽበት ሰዓት ላይ
ይሄ ቀላል ውሸት የምትባል አይደለም። ገባህ? አንዳንዴ እኮ deny እንትን ይሄ ዝም ማለት ለምሳሌ አስፈላጊ information ራሱ ኦሚት ማድረግ መደበቅ ራሱ ከውሸት እኩል ነው። ግን አንተ በጣም ምን ራሱ ያኔ እኮ even እንትን ጀምረናል፣ እጮኝነት ምናምን relationship ጀምረናል።
አልጀመርንም።
ጀመር ምንም የጀመርነው ነገር የለም።
አልጀመርንም ገና። የምርመራ
We were just dating
ያው ትውውቅ ነው።
ትውውቅ ነው።
Normally እኛ እኮ እኔና አንቺ እኮ በ relationship አይደለም፣ በጓደኝነት ነው የተጀመረው ሁሉ ነገር።
አዎ፣ ዝም ብለን በቃ እናወራለን ነው እንጂ።
ተዋወቀን፣ ይህ የተከባበረ ጓደኝነት፣ ሌላ ነገር እኮ የለንም ነበር።
አዎ፣ ዝም ብለን እናወራለን። ከዛ ጠየቅኩ፣ ነገርከኝ። ስለዚህ ወደ እጮኝነት ሲያድግ ነገሩ ወደ relationship ስናሳድገው አውቄ ነው የገባሁበት።
አዎ። እና ይሄ ደግሞ ጥቅሙ አንደኛ እኔ እንዳልጨነቅ ረድቶኛል። እውነት ለመናገር እንዳልጨነቅ ማለት የሌለኝን ባህሪ ይዤ መከራዬን ከማይ ገና ለገና የሆነ ነገር የሆነ ቦታ የያዘችኝ አልያዘችኝ፣ ያየችኝ አላየችኝ፣ ሰው ነገራት አልነገራት፣ ሸተትኩ አልሸተትኩ ብዬ እንድጨነቅ አላደረገኝ።
እውነት ነው። ሸተትኳት አልሸተትኳት
ስለዚህ ነፃ ስሜት ፈጠረልኝ። ከዛ ሁለተኛ ደግሞ እንድትረዳኝ እድል ሰጠኋት። በቃ እንድትረዳኝ ማለት እኔ በሰዓቱ በጣም እርዳታ የሚያስፈልገኝ ቦታ ላይ ነበርኩኝ ያለሁት በጣም፣ ምክንያቱም እኔ አቅሜን ሞክሬያለሁ፣ ታገልኩ፣ ተጨነቅኩ፣ አለቀስኩ፣ የምችለውን ነገር ሁሉ ሞከርኩ እና በቃ የዛኔ አምኜ ነበረ። ስለዛ የምትረዳኝ ከሆነ ትረዳኝ ነበር፣ ማትረዳኝም ከሆነ ትረዳኝ ነበር ብዬ ያንን information ሰጠዋት። እሷ ግን በጣም ከጠበቅኩት በላይ ነው ያገኘኋት። እና ይህንን በተወሰነ ትንሽ እሷ እንደውም ብትነግራችሁ ጥሩ ነው።
ያኔ ሱሱን ከነገረኝ በኋላ አንደኛ እውነት መናገርን appreciate አድርጌው ነበር። የሆነ እንደውም የበለጠ አከበርኩ እውነት ስትነግረኝ። ምክንያቱም proud የምትሆንበት የምትኮራበት ታሪክ አይደለም።
አዎ።
የሆነ ኮራ ብሎ እኔ እኮ ሲጋራ አጨሳለሁ ምናምን የሚል mature ያደረገ ሰው የለም። ምናልባት teenager ላይ እርድና ምናምን ስለሚመስል አዎ እንደዛ ነበር የጀመርከው።
አጀማመራችን እንደዛ
ግን at this point ትላልቅ ሰዎች ነን። ምንም ምክንያቱም ጉዳቱን አውቆታል፣ suffer አድርጓል፣ ያለቀሰበት ጉዳይ ነው። ስለዚህ proudly እኔ እኮ አጫሽ ነኝ፣ እኔ እኮ ቃሚ ነኝ የምትለው ነገር አልነበረም።
አያሸልም፣ በዛ ላይ
አያሸልም። ህይወትንም ደግሞ ብዙ ነገር ከገንዘብ፣ ከጤና፣ ከጓደኝነት፣ ከ self esteem ምንም አያበላሸው ነገር አለ። Already እኮ የሚመታብህን ነገር ነው ይዘህ እየሄድክ ያለው ህይወትን የሚያበላሽብህን ነገር። ስለዚህ ምንም proud የሚያስደርግ ሳይሆን እንደው በጣም በቃ እንትን ይላል፣ ያሸማቅቃል።
ያሸማቅቃል።
አዎ፣ so እሱን የሚያሸማቅቀውን ነገር ጉልበት አግኝቶ ለእኔ እውነት መናገር ማለት ምን ያህል ቦታ ቢሰጠኝ ነው ብዬ አሰብኩ። መጀመሪያውንም እንደ ልብ ይፈልጋል።
ልብ ይፈልጋል።
አይ የእውነት መጀመሪያውንም እኔ ያየሁትኝ ትልቁ quality አንተን the first moment እኔ እናንተ ስንተዋወቅ፣ ያው በሌላ ጊዜ እንነግራችኋለን፣ ያየሁት ንጹህ የሆነ spirit አይቻለሁ አንተ ጋር፣ ንጹህ ገና first impression መተህ ስትተዋወቀኝ ፍቅር ይበልጣል ምናምን ብለህ hi ስትለኝ በቃ ይሄ ልጅ ቅን ነው ብያታለሁ ጓደኛዬ። በጣም ንጹህ ነገር ይመስላል። እንደውም አንድ comment ላይ ገራገሩ ነገር ነው ልጁ ብሎ ማን እንዳልክ አላቅም፣ ግን ልክ ነህ፣ ገር ነው ናሆም።
ገራገሩ።
ገራገሩ ነው።
ገራገሩ።
እና ገር ነው በጣም። ገና ስታዩት ቅን የሚመስላችሁ ሰው የለም። እና first impression ነው፣ የመጀመሪያ እይታዬ ነው። አላቆም እኮ፣ ትንሽ ብቀጥል እኮ አንዳንድ ሰው እኮ ላይሆንም ይችላል። ግን ብዙ ጊዜ እኔ intuition ኤን ውስጤን አምነዋለሁ። ከዛ እንደዛ impression የወሰድኩት በቃ ይሄ ልጅ ቅን ነው ብዬ በምንተዋወቅበት መንገድ ተዋውቀን ነገሮች ቀናቶች ከሄዱ በኋላ እንደገና ደግሞ ሱስ አለብህ ወይ ስለው አዎ አለ። በቃ የሆነውን ነው የሚናገረው። ገር ነው ያለውም ሰውየው ይመስለኛል ይህንን ነገር ስላየብን comment ላይ ማለት ነው ያስታውቃል። ከዛ በኋላ እንደገና ይሄንን ሲል ምን ያህል ቦታ ቢሰጠኝ፣ what if weapon እኮ ነው by the way። አንዳንዴ እኮ ሰዎች ደካማ ነገርን ስትነግራቸው እንደ weapon ተጠቅመው information ያጠቋል።
information
ሱሰኛ፣ ድሮም አንተን አላቅህም እንዴ ምናምን፣ ትናንትና የነገርካቸውን ያለፈ ታሪክህን ቶ ያለፈም አይሁን present ታሪክህን ልክ በጥል ጊዜ ወይም ደግሞ በደከምክበት ጊዜ እንደ weapon እንደ ድንጋይ ይጠቀሙታል።
እውነት ነው።
የምሬ ነው።
ራስሽ ጦር አቀብለሽ
ራስ ጦር ባቀበልከው ጦር ትወጋለህ። በጣም ስለማቅ ነው። አሁን ብዙ ሰዎች social media ላይ መጥተው ታሪካቸውን ከተናገሩ በኋላ ሲወድቁ fail ሲያደርጉ ከዛ comment ላይ ሳር ድሮስ እንደዚህ አልነበርሽ እንዴ? ድሮስ ከእንትን ምን ይጠበቃል ሲያበረታታኝ ነበረ። ልክ እንደነሱ እንደምትወደው አይነት lifestyle ስትኖር ጎበዝ፣ ጀግና ነሽ አንቺ፣ ጠንክሪ ምናምን ይልና ስትወድቅ የነገረችውን ታሪክ መነሻ በማድረግ መልሶ ይወግራታል ብዙ ሰው።
አዎ፣ እንግዲህ ይሄ አንዳንድ ጊዜ የምቀኝነትም
ምቀኝነትም ቅናትም ተንኮልም ነው።
ለምን ሰው በወደቀ ሰዓት ላይ አዝኖ ያባበለውን ሲነሳ እንደገና ደግሞ መጣያ መንገድ እንደገና ደግሞ ሲስትም በፊትም እኮ እናቅ ነበር ምናምን ማለት እኔ አንዳንድ ጊዜ ያ ሰው እንዲለወጥ ይፈልጉ ይሆን ብዬ እንዳስብ ያደርጋል።
አይፈልጉም። Ego ኣቸውን ነው ይሄ satisfaction አለው። አንዳንዴ በማባበል ውስጥ superiority የሚሰማቸው ሰዎች አሉ።
በሰው ድክመት ውስጥ የራሱን self esteem
የራሱን self esteem የሚገነባ አለ። አይዞ ምናምን እያለ አዝኖልህ አይደለም ግን እኔ እኮ ነኝ የደረስኩልህ ያኔ ስታለቅስ እኔ እኮ ነኝ የደረስኩልህ ምናምን ለማለት እንዲመቸው በጣም ብዙ ሰው እኔ በጣም ስለምታዘብ ነው። እውነት ሰው ከሆንክ ይኸውልህ ሰውን በውድቀት ብቻ አይዞ ማለት ምናምንም አይደለም፣ በስኬቱም ደግሞ ጀግና I'm proud of you። ከዛ መልሶ ቢወድቅ ራሱ እንዴ አንተ ትናንትና አልፈሃል፣ ይሄ አያቅትህም፣ ትችላለህ፣ አይዞ ወንድሜ ምናምን ማለት ነው እንጂ ድሮስ ትናንትና ምዛ ጭቃ ውስጥ ነበር፣ አሁንም ተመልሰህ ጭቃ
በዚች አጋጣሚ ምን መሰለሽ ማለት የምፈልገው የሰው ልጅ ሁሌ ቀጥ ብሎ የሚሄድ አይደለም። አንዳንዱ ቀጥ ብሎ ሄደ የሚመስለው በሚስጥሩ ነው። በእውነት ልልሽ የፈለግኩት የሰው ልጅ ሰው በመሆኑ ብቻ አንዴ ይወድቃል፣ አንዴ ይነሳል፣ መልሶ ይወድቃል፣ መልሶ ይነሳል። በዚህ ውስጥ ያው እየተማረ እየተሻሻለ እያደገ ይሄዳል እንጂ ፍጹም አይሆንም እኮ። ገብቶሻል? ግን የመሻሻልን ሂደት ይሄዳል። ሲወድቅ ሲወድቅ መልሶ እንዳይነሳ ሳይሆን ኧረ በርታ እንዴ ስንቱን አልፈሃል፣ ይሄም ይታለፋል ነው የሚባለው። እንደገና ሲወድቅ ሰው እጁን ነው የሚሰጠው እንጂ በወደቀበት አይሳለቅም። አሁን ነገ እኮ ከነገ ወዲያ እኮ አንቺ ላይ እኮ ነው የሚደርሰው ይሄ ነገር። የትኛውን አቅምሽን ተማምነሽ ነው መልሶ እንደማይወድቅ ሰው 10 ጊዜ የምትጠቆሚው፣ 10 ጊዜ ሰውን የምትወጊው? አንዳንዱ እንደውም እኮ ኃላፊነትሽም ሁላ ላልሆነ እኮ ነገር።
በጣም የሰው እንትን ይገርመኛል። አሁን የ social media አቤት የስንቱን ሰው color እንዳሳየ።
አዎ። እና ደግሞ በዚህ በሱስ ሂደት ደግሞ እኔ ደግሞ የምልሽ ነገር ይሄ በጣም ብታይ ቀላል ነገር እንዳይመስልሽ እዚህ ውስጥ ያለው fight።
Fight።
ምክንያቱም ዘመድ ሲያቅ አይጠቅምሽም። አብዛኛው ጊዜ በቃ ተበላሽ።
ዱርዬ ነው እንደዛ ነው የሚሉት።
እንደገና ደግሞ ቤተሰብም ቢሆን አቤት ምናምን ብሎ ሚስጥሩን ደብቆ ወይ የሆነ አይረዳ ወይ እንትን አይል፣ ቤቱ ደብቆ ፍን አድርጎ በጉልበት ጭራሽ እያባባሰ አፍኖ ሊያፈነዳሽ እስኪደርስ ድረስ።
ይሄ ነው ወይ የኔ ውለታ ይላል አንዳንድ ቤት።
ይሄ ነው ወይ እንዴ?
አብልቼ አጠጥቼ በተንቀባረርክ ይሄ ነው የኔ ውለታ፣ ይሄ ነው ማለት። አንዳንዴ ምን እንደሆነ ታውቃለህ? እኔ እንደውም በዚህ አጋጣሚ መናገር የምፈልገው ለምትመለከቱ በጠቅላላ ሰው ሲወድቅ አትሳለቁ። በተቻላችሁ መጠን አበረታቱ። እንደሚችል ነገም ሌላ ቀን እንደሆነ
ከቻላችሁ እጅ ስጡ።
አዎ፣ እናንተም በውድቀት ውስጥ እንዳለፋችሁ ግን ሰው ደግሞ እንደሚነሳ፣ ሰው ስድስቴ ቢወድቅ በሰባተኛው ይነሳል፣ ሰባቴ ቢወድቅ በስምንተኛው ይነሳል። ተስፋ አለመቁረጥ ነው ትልቁ ነገር። Plus ደግሞ አንድ ሰው ካለበት ችግር፣ ካለበት ከከበደው ነገር ወጥቶ ደግሞ ሲሰምርለት ደስ ይበላችሁ። እንኳን ደስ ያለ ወንድሜ፣ የትናንትናው ቀን አለፈ፣ ጨለማ የነበሩት ቀናት አለፉ፣ ያስለቀሱ ቀናት አለፉ፣ በርታ፣ ጀግና፣ proud ነን፣ እኔ ኮራባሃለሁ፣ አይዞ ምናምን በሉት። ከዛ ተመልሶ እንኳን የትናንትናው ጋር ቢወድቅ አትሳለቁበት፣ አይዞ እስትንፋስ አለ አይደለ?
በጣም ብዙ
እድል አለ። እስከ ኖርክ ድረስ እስከ መጨረሻው ጊዜ እድል አለ። በቃ ለምን 10 ጊዜ አትወድቅም? እናምንብሃለን። በ11ኛው ትነሳለህ። ችግር የለም። 11 ጊዜ የሚውደቅ 12ኛውም እድል አለ። ምክንያቱም ሰው እስከተነፈሰ ድረስ እድል አለው። ሰው መቃብር የገባ ሰው ነው በቃ end of story።
አለቀ።
እኔ ናሆምን ያኔ ስለ ሱሱ ሲያናግረኝ አንደኛ ናሆምንና ሱሱን ለይቼዋለሁ።
አዎ፣ እኔ አንድም ያልሽኝ ነገር ትዝ ይለኛል። የዛን ጊዜ እንዴት ነው አሁን በዚህ ጉዳይ ላይ ብቀጥል አዎ።
ትተኛለሽ? ትርቂኛለሽ
ወይ ምናምን ነገር አልኩሽ። አይ ኧረ ይሄ አንተና ሱስ ምን አገናኙ አልሽኝ። እኔ እንዴት ማለት ምናምን ነገር ስልሽ ያው ሱስ habit ነው እና ሰው በሆነ ጊዜ ውስጥ በሆነ ነገር ውስጥ ይገባል ይወጣል። እና አንተና ሱስ የተለያዩ ናችሁ፣ ግን አንዳንድ ነገሮችን የምትተውበት መንገድ ይፈልጋል ነው ያልሽኝ። እና በጣም ጥንካሬ የሰጠኝ ነገር ደግሞ አንደኛ እሱ በጣም እና ይህን ያህል ማመንሽ በጣም ማለት ይሄ ለምን አትተውም፣ ለምን እንደዚህ አትሆንም ተብሎ መጨቃጨቅ ምናምን እንደሚሉት አይደለም። ይሄ ማስተው ማለት ገብቶሻል። አሁን ለምሳሌ አንዳንዱ ለምን አትተውም፣ እኔ እኮ ሚስት ነኝ፣ ለእኔ ብለህ እንትን አትልም ምናምን፣ ለምን እንደዚህ ታደርጋለህ ምናምን፣ አትወደኝም ማለት ነው ምናምን ስለተባለ ሳይሆን የዛን ሰው ጭንቀት ለመረዳት የሄድሽበት አካሄድ ሰውን ኃላፊነት እንዲሰማው ነው ያደረግሽው። የአንተና ሱስ አንድ አይደለም ስትኝ እኮ እንዴ እኔ ራሱ ልዩነቱን አላውቀውም ነበር ስትይ፣ አሀ ለካ እንደዛ ነው እንዴ፣ ለካ ልምድ ነው፣ ለካ ማቆም እችላለሁ፣ ለካ መውጣት ይቻላል ብዬ ተስፋ እንዲኖረኝ ትልቅ ነገር ሰጠሽ። ከዛ ደግሞ እንደገና even እንኳን ችግሬ ውስጥ እንኳን ብሆን accept ለማድረግ ዝግጁ እንደነበርሽ፣ ከያዝኩት ይልቅ ማንነቴን እንዳገዘፍሽው ገብቶሻል። ከገባሁበት ጭቃ ይልቅ ገብቶሻል መታጠብ የሚችል ማንነት ከዛ ውስጥ አይተሻል። እና በጣም ነው በቃ የልብ ልብ የሰጠኝ ብዙ መነሳሳት የእውነት። ከዛ በኋላ በቃ በዛ ውስጥም እንደገና የሰጠውሽን ቦታ ጨመረ እና እንደዛ ሲሆን ምን ብዬ እንደምነግራችሁ በጣም ኃይለኛ መነሳሳት ነው የተሰማኝ። ከዛ ትችላለህ ነው የምትይኝ፣ በቃ ይቻላል፣ ምን ችግር አለው፣ ሰው ስንት ነገር ውስጥ ይገባል እኮ ነው የምትይው። ከዛ በዛ ውስጥ በጣም በከባዱ አበረታታሽ። ሞክሬ ስወድቅ አይገርምሽም፣ አይ አንተ በቃ ተስፋ የለህም እንኳን የምትይ አይነት ነገር አይደለሽም። እንደገና ደግሞ እንደሌላው ሰው አልሸሸሽኝም ማለት አሁን እውነት ለመናገር ለአብዛኛው ሴቶች ሱሰኛ ወንድ ካያችሁ ሽሹ ነው ሊሉት የሚችሉት።
Understand ለምን እንደሆነ
እረዳለሁ። የማትሽውን ነገር አትጋፍጭ።
እና አንዳንዴ ሱስ ውስጥ የተዘፈቀ ምናምን ሲታይ ኃላፊነት የማይሰማው አይነት ነገር ይሆንብሻል።
ምክንያቱም እሷም ልትገባ ትችላለች።
በጣም አጥፊ ነው። ትኩረት ላይሰጥሽ ይችላል። ሱሱ ሊበልጥበት ይችላል እና ስጋት አለው። ያ ስጋት አንቺ ጉዳይሽ አልነበረም እና እኔ እግዚአብሔር ይስጥሽ በዚህ አጋጣሚ በጣም ስላመንሽብኝ የእውነት። እኔ አንድ ነገር የምለው ምን መሰለሽ፣ ሰውን ከሱስ ውስጥ ማውጣት እንደገና ይህንን እድል መስጠት ማለት ከሱስ ውስጥ ማውጣት ብቻ ሳይሆን ይሄ አለውልህ፣ ትችላለህ ማለት ዳግመኛ የሰው ልጅ የተስፋው በህይወቱ ላይ ያለው ተስፋ እንዲለመልም ነው የሚያደርገው። ገብቶሻል? አንዳንዴ አታገኝም እንደዚህ አይነት እድሎችን። እንደዚህ አይነት እድሎች እኮ ሁሌ አይገኙ ማለት አካባቢ ላይ የማገኘው ነገር አይደለም። እኔ አሁን በተለምዶ ጓደኞቼም አካባቢ የማየው ነገር አይደለም። ለእኔ አሁን ያ የሚያስፈልገኝ ነገር ነው። ስለዛ ያ ምን አደረገ መሰለሽ? አንድ step እንድነሳ እድል ሰጠኝ። በራሴ ላይ ያለኝ መተማመን በትንሹ አደገ፣ ተስፋ አገኘው። ከዛ ደግሞ እንደገና ከነ ችግሬም እንደምወደድ ደግሞ ገባኝ። አውቆኝም ሰው ለካ at the same time በጥሩ መንገድ ማየት ይችላል። ይሄ እኮ ቀላል ነገር አይደለም። ከዛ በኋላ ደግሞ እንደገና የወሰድሽኝ ደግሞ ሌላ መንገድ ደግሞ አለ። ከአንቺ ጋር አብረን ሆነን ደግሞ እንደገና በመንፈሳዊ ሕይወት እውቀት እንዳገኝ እላዩ ላይ ደግሞ በብዙ ረዳሽ። ትዝ ይለኛል እኔ እያወራን በመሀል በመሀል አንዳንድ ቃሎች ትሰጪኝ ነበር፣ ትወረውሪያለሽ፣ ከዛ እቀበላለሁ። ይገርመኛል እንቴ እላለሁ። እንዴት እንዴት እንደሚመጣልሽ ራሱ ይገርመኛል። በቃ እያወራን በቃ ስለ እኔም ጉዳይ ስለምናምንም ባይሆንም ብቻ ብዙ ነገሮችን በመጽሐፍ ቅዱስ ቃል እያደረግሽ የሚገራርም ትምህርት ታስተምሪኝ ነበር። ያው ሳታውቂው በ conversation ኣችን ውስጥ ከዛ ስሰማ ሲገርመኝ፣ ስሰማ ሲገርመኝ፣ ከዛ እኔ ደግሞ አውቃለሁ ብዬ የማወራውን ስወረውር ስህተት ነው። እና አንዳንድ የያዝነው ነገርም እኮ ነው የምልሽ እኮ ለዚህ ነው። ከዛ እኔም ስወረውር ስህተት፣ ከዛ ያንቺ በማስረጃ ይመጣል፣ እኔ ግን ማስረጃ የለኝም። እኔ ተባራሪ እውቀት ነው ያለኝ፣ አየር ላይ ከየት እንደምለቃቅመው ባላቅም። ከዛ በኋላ እንደዛ እያደረገች በብዙ ምክሮችና የመጽሐፍ ቅዱስ ቃላቶች ደገፍሽኝ። በጣም እግዚአብሔር ይስጥሽ።
Thank you.
ከዛ በዛ ውስጥ ተስፋ አገኝ። ከዛ ያ ተስፋ እንደገና ወዴት ሄደ መሰለሽ? በዚህ አጋጣሚ ነበር አለ ከፓስተር ጋር የተገናኘ ነው።
አዎ፣ ከዛ በፊት እኔ ስለ መጽሐፍ ቅዱስ ስትል ያው የኔ ታሪክ ሁሌ እኔ ላለው እኔ ብዙ የተደረገልኝ ሴት ነኝ እና ብዙ ከተደረገለት ደግሞ ብዙ ይጠበቅበታል። ሰው ሁሉም መክሊቱ እኩል አይደለም። ያው ለአንዱ 10፣ ለአንዱ 20፣ ለአንዱ 30 ነው። እግዚአብሔር በሰጠ ልክ ነው የሚጠበቅበት። እና እኔ already ቃል ገብቻለሁ። በተሰጠኝ መድረክ ሁሉ አንዷ መድረኬ ይቺ ናት። ስለ አንተ መናገር አላቆምም ብያለሁ፣ ስለ እግዚአብሔር። ምክንያቱም ለእኔ እግዚአብሔር አባት ነው። አባት ነው ስል ለሁሉ አባት ነው። ለእኔ ግን ያው አባትም የስጋ አባትም በልጅነቴ ስላጣው፣ ዘመድ አዝማድ የሚባል ስለሌለኝ ዘመዴም ነው፣ አክስት፣ አጎት፣ የአጎት ልጅ፣ የአክስት ልጅ፣ ወንድም፣ አባት፣ ጓደኛ፣ እናት ያልሆነውን ጠይቀኝ፣ ሁሉንም ነው እግዚአብሔር። እውነት ይሄንን የምላችሁ የምር ማለት ነው። እኔ መጽሐፍ ቅዱስ for the first time ከዘፍጥረት ጀምሮ ያነበብኩት 13 ዓመት እያለ ነው። አልገባኝም ስንቅ እንደነበረ ለሚሄድበት ረጅም ርቀት፣ ለሚሄድበት ልገባበት ላልኩት መከራ ስንቅ እየሰጠኝ እንደነበር አልገባኝም። አሁን ነው የገባኝ።
ያቺ 13 ዓመቴ ላይ ከዘፍጥረት እስከ ራዕይ ያነበብኳት መጽሐፍ እስካሁን እድሜ ድረስ እየመነዘርኩ ተጠቅሜያታለሁ።
ግን ደግመሽዋል እኮ ከዛ።
አይ፣ ማንበብማ ከዛ አነባዋለሁ፣ ግን ያኔ moment ኦች እንኳን ባልተመቻቹበት ወቅት በጣም በቃ በእግዚአብሔር ላይ እውነት ለመናገር ብዙ ተናግሬበት የስንፍና ቃል ተናግሬ አውቃለሁ። እንደማያየኝ አስቤ፣ ክፉ እንደሆነ አስቤ ሁላ የማይባል የማይባል ነገር ተናግሬዋለሁ። ለምን ዋሻለሁ? ግን በዛ ውስጥ ራሱ ሲናገረኝ የነበረው መቼስ ሰው ሆኖ እየመጣ አይደለም፣ ባነበብኩት ቃል ነው። ትዝ ይለኛል ያነበብኳት። ምክንያቱም መጽሐፉን ወደ ጎን አድርጌው ነበረ፣ ገባ? ግን ደግሞ ያነበብኩት ወደ ጎን ሊደረግ የሚችል አይደለም፣ ገባ? የሆነ ነገር እንትን ስል ትዝ ይለኛል ያነበብኳት። የሆነ ነገር በቃ ስናገር የሚገስጸኝ ባነበብኩ በቃሉ መሰረት። ማንም ሰው እንኳ የማልፍበትን struggle በማያውቅበት ሰዓት ያቺ የመጀመሪያዋ ስንቅ እየመነዘርኩ ተጠቅሜያታለሁ። ሳላቀው በማይመች አካሄድ እንኳ እየሄድኩ፣ ከዚህ ቀደም ብያለሁ፣ እንደፈቀድኩ እንደወደድኩ እንኳ እየሄድኩ የእግዚአብሔር ቃል ግን ይገስጸኝ ነበር። ተይ አለው እኮ፣ እኔ አሁን እልህ ውስጥ አትግቢ የምር፣ ምክንያቱም አዎ እንዴ፣ እኔ ተስፋ ስቆርጥ ብዙ ቃል ይመጣልኛል ተስፋ መቁረጥ እንደሌለብኝ።
የሚገርም ነው።
በቃ somehow ተዋህዶኛል። ለአንተ ስነግርህ የነበረው even intentional አልነበረም። መጽሐፍ ቅዱስ ስነግርህ የነበረው የሆነ የሆነ ወሬ ሲነሳ የሆነ story ትዝ ይለኛል።
ትክክል። አዎ፣ እኔም እኮ intentional እንዳልሆነ የማውቀው መነሻ ምናምን ብለሽ አይደለም፣ ገብቶሻል። በ conversation ኣችን መሀል ላይ የሚሄድ ነገር ነው ማለት ይሄ ሙሉ ለሙሉ ስለ መጽሐፍ ቅዱስ ወይ እያወራ ምናምን ከሆነ አይደለም። ግን ልክ እንዳልኩሽ በ conversation ኣችን መሀል የሆነች ነገር drop ታደርጊያለሽ እና ያቺ ነገር ከፍተኛ ብዙ ስንቅ ሰጥታኛለች።
አንድ ሌላ ደግሞ የምነግርህ ነገር ነው። እኔ አንተ ጋር ያየሁት ነገር ነበረ፣ still የማየው ማለት ነው። ወደፊትም አያለሁ of course። በጣም በጣም ያየሁት quality አንተ ጋር ይሄ ሱስህና አንተነት ምንም አትገናኙ። ሱስህ just የሆነች እድፍ ነገር ናት። እድፍ ደግሞ ታጥቦ ይጸዳል። It's not part of you። ያንተ personality ያንተ ስብዕና አይደለም። ስብዕና ቅንነትህ ነው። ስብዕና ሰውን ሁሉ መውደድ ነው። ስብዕና ፊትህ አይቀያየርም ከማንም ጋር፣ ሁሉም ማክበር ነው። ስብዕና ፍቅር ነው። Which is እኔ ራሱ እንግዲህ 3 ወደ አራተኛ ዓመት እየሄድን ነው። በእነዚህ ዓመታት ያየሁት ነገር prove ያደረኩ። ሲጋራ ምንድን ነው? የአንተ ስብዕና ነው? ማንነት መገለጫ ነው? በሆነ በሆነ ልምድ ተለማመድከውና ድንገት አንተ control አደርገዋለሁ ብለህ ስትጠብቅ control አድርጎ ተገኘ እንጂ አዎ that was not you፣ አንተ አይደለም። ስለዚህ የአንተ ልምምድ እና አንተነትን ለይቼ ነው ያየሁት። አንተነትን ሳየው ደግሞ በጣም ወርቅ የሆነ ነገር አለ። ስለዚህ ለምን እንደ ሰው ወርቅ
እንደዚህ ሞራል እየተሰጣችሁ መቼስ።
እና ወደ እንትኑ ስንመጣ በዛ ምክንያት ነው። ከዛ በሆነ moment በጣም የተከፋሁበት moment ነበረ። የሆነ በስራ አጋጣሚ ችግር ተፈጠረና በጣም አለቀስኩ። ማጽናናት ከበደ አንተ።
እውነት ነው። በጣም የዛን ጊዜ አስቸግረሽ ነበር። እየየን ያልሽው እና የዛን ጊዜ ወደ ፓስተር ቸሬ ጋር እየሄድሽ ነበር።
የስራ ቀጠሮ ነበረን ከፓስተር ቸሬ ጋር።
ከዛ በቃ እኔ ደግሞ እከታተለው ነበረ። የዛኔ ሳላገኘው በፊት በጣም ፕሮግራሞቹን ሰማ ነበረ። ከዛ በቃ ያለኝ አማራጭ አልኩኝና እዛ በወስዳት ይሻለኛል። በቃ ከኔ አቅም በላይ ነው።
ማባበል አልቻልኩም።
ግን ለምን ራሱ እንደዛ እንዳስተማመነኝ እኮ አላውቅም። ከዛ በኋላ በቃ
ደረኩብህ ብትለኝ ብትሰራኝ እምባዬ ሊያቆም አልቻለም።
ከዛ በቃ ዛሬ ለፈን ብለሽ ትመለሻለሽ አልኩሽ። አንቺ እንደውም በስልክ ነበር ያሰብሽው።
አልሄድም ብዬው ነው By the way አልሄድም በቃ።
በስልክ ነበር ያሰብሽው አንቺ፣ በቃ በስልክ እነግረዋለሁ ብለሽ። ከዛ በቃ አይ እኔ ደግሞ እዛ ሰው እየጠበቀሽ ነው፣ apologize አድርገሽ ተመለሽ አልኩሽ። ከዛ ተስማማን፣ ይዤሽ ሄድኩ። የዛን ቀን ለአንቺ ብዬ ሄድኩት ሰውዬ ለካ ለእኔ ነበረ። ከዛ ያው ያሰብኩት ተሳካልኝ። አንቺ ቶሎ አባበለልኝ፣ ተጽናናሽ፣ ደስ አለሽ።
ያስቃል ፓስተር። ያው
ከዛ በቀልድ በምን ስለሚያዋዛ ከዛ ከኔ ጋር በአካል ተገናኘን። የዛን ጊዜ
አስተዋወቅኳችሁ። ጮኛዬ ነው ምናምን አልኩት።
ጮኝነትሽን አወጅ።
አወጅ።
የዛን ጊዜ ከተገናኘን በኋላ ስልክ ከአንቺ ተቀብሎ የደወለልኝ በሌላ ጊዜ።
አዎ፣ ስጪኝ ብሎ።
ደነገጥኩኝ። በጣም ነው የምወደው። እኔ ደግሞ የሚገርምሽ እኮ ከዛ በኋላ ደወለልኝ። በጣም ደስ አለኝ። ከዛ በተደጋጋሚ ደወለልኝ ከሆነ ጊዜ በኋላ በጣም በቃ እየገረመኝ ነበር። ግን እየገረመኝ
ላበላብ ነበር የምትሆነው ስልኩን ባየኸው ቁጥር እየተንቀጠቀጥክ።
ከዛ በኋላ የሆነ ቀን ቡና ልጋብዝህ አለኝ። ወይ ጉድ! ደግሞ ታውቂያለሽ እንደዚህ አይነት ነገር አልችልም።
መግፋት አይደለም ቸሬ።
አይደለም መግፋት አለ። በቃ እኔ በሰው እንደዚህ ያው ሲያከብረኝ ምናምን ሲል እንዴ በእናትሽ
እንደዚህ respect እንዲሁም ሰው
ከጉድጓድ ውስጥ የወጣው ሰውዬ። ከዛ በኋላ ደስ አለኝ፣ መጣሁ። ከዛ አወራኝ ምናምን ብቻ በጣም ነው ብታይ የቀለለኝ እና ያሳየኝን ፍቅር እኔ ልነግርሽ አልችልም። በእውነት ብታይ በጣም በቃ እንድጓጓን ያደረገኝ፣ ይበልጥ የሀሳቦቹን እንድሰማ ትምህርቶቹን እንድሰማ ነው ያደረገኝ። እና እኔ ያው ብዙም እኔ spiritual ነገሬ ደካማ ነበር የዛን ጊዜ። ከዛ በኋላ የሆነ ቀን ልሄድ ብዬ እሱ ወደሚያስተምርበት church ሄድኩኝ። ከዛ ሄድኩኝ። እዛም የተደረገልኝን አቀባበል በራሱ ቢሮ ሄጄ ውሃ ተጋብዤ ጎብኝቼ ምናምን ከዛ በቃ እዛ ጋር ቁጭ በል ተብዬ መማር ጀመርኩ። እኔ እውነት ለመናገር በዚህ አጋጣሚ መንፈሳዊ ሕይወቴ ደካማ ነበረ እና የኢየሱስን ፍቅር የመጀመሪያ ጊዜ በጭላንጭል ያየሁት በፓስተር ቸር ውስጥ ነው። በእውነት በቃ ፓስተር ስለ ኢየሱስ እያስተማረ በዚህ መልክ ለእኔ ፍቅር መስጠት ከቻለ ታላቁማ ጌታችን ምን ያህል ቢሆንልን ነው ብዬ በጣም በቃ ጭንቅላቴ ውስጥ ጥያቄ ተፈጠረ። በየጊዜው ሲያገኝ የሚሰጠኝ ሰላምታ በቃ እንደ አባት ነው የሆነልኝ። የእውነት ብታይ እንዴ በጣም በቃ ሲያቅፈኝ ብታይ ናኦምዬ እንዴት ነህ ደህና ነህ ደህንነቴ ሲጠይቅ በጣም እኔ የእውነቴን እኮ ነው የምልሽ ኢየሱስን ያሳየኝ እሱ ነው።
እንባ ይመጣ ነበር
በዛ መልክ ታይቶኝ አያውቅም ነበር። ኢየሱስን እንድወደው ያደረገኝ እሱ ነው። እንዳውቀው ያደረገኝ እሱ ነው። በጣም በቃ ከዛ ይሄ ነው በማይባል ነገር ውስጥ በዛ ትምህርት ውስጥ በዛ ፍቅር ውስጥ ድንገት ከነበርኩበት ከብዙ ችግሬ ውስጥ ወጣ። ከብዙ ችግሬ ውስጥ በቃ አንቺ ረዳሽኝ፣ የተወሰነ step ሄድኩኝ። ከዛ በኋላ ከዋናው ጋር connect አደረገኝ። በቃ ድንገት ከውስጥ ይወጣ። በዚህ አጋጣሚ ግን አንድ ነገር መናገር የምፈልገው ያንን ነገሮችን ሳቅ የኢየሱስን ፍቅር ሲገባኝ ከላይ ላይ ኢየሱስ ሕይወት አይደለም የተራገፋል፣ አዲስ ሕይወት ነው የተሰጠኝ። አዲስ ሕይወት ማለት ያልጠየቅኩትን ሕይወት በጣም እጅግ ሰላሜን አገኘ። ሱሱ መተው ምናምን እንደ ጭማሪ ነው ያየሁት። በጣም ከፍተኛ የሆነ መረጋጋት ይሰማኛል። በጣም ደስታ ውስጥ ይሰማኛል። በጣም ትልቅ ነገር እንዳለው ሰው ነው የሆንኩት። ልክ ሞልቶ እንደተረፈው ሰው ነው የሆንኩት። እርፍ አልኩኝ። የምተማመንበትንና ተስፋ ሰጠኝ። በቃ ያ ነው እኔ በህይወቴ ትልቅ ነገር እዛ ጋር ያገኘሁት ነገር እንጂ አዎ ከሱስ እኔ by the way በዛ ሰዓት ትልቅ የነበረብኝ ትልቁ ጭንቀቴ ሸክሜ በእኔ አቅም በጣም ከባድ የነበረው ገብቶሻል። በቃ እግዚአብሔር ከዚህ ውስጥ ለምን አያወጣኝም ብዬ ስጠይቅ የነበርኩበት ጉዳይ አሁን ቀላል ነገር ሆነ። እግዚአብሔር ትልቁን አሳየኝ፣ በጣም ትልቁን አሳየኝ። ከዛ እንዴ እግዚአብሔር ለካ ለዚህም አስቦኝ ነው ለካ እንደዚህ ሆነው ነው ያልኩት። እኔ በጣም የገረመኝ እንዴ ለካ እንደዚህ ይወደዳለሁ ብዬ ደግሞ አየሁ። የታገሰኝ ለካ ለመልካሙ ጭራሽ ሊያደርገኝ ፈልጎ ነው ያልኩት። ዝም ያለኝ ለካ በዚህ ሁሉ ነገር ውስጥ እንደገና ሊያሳልፈኝ ፈልጎ ነው አልኩኝና በጣም ደግሞ እንደገና ውስጤ ደስ አለኝ። እነዛ ያለቀስኩባቸው ነገሮች ጥያቄዎቻቸው በምን ያክል በስንት እጥፍ እንደተመለሱ አየሁ። እኔን እንደዛ የሸፋፈነኝ ለካ ምናልባት በአንቺ ውስጥ አሳልፈው እዚህ ሊያመጣኝ ነው፣ ይሄ የእግዚአብሔር መንገድ ነው እንዴ ብዬ ደግሞ አሰብኩ እና ለእኔ ትልቁ የህይወት ለውጥ ቀሳቃ ነው።
በአንተ ታሪክ ውስጥ ነው የማየው። አንደኛ ያንተን ብርታት፣ ብርታት ስል በቃ ለመለወጥ የሄድክበት ርቀት፣ ከሁሉ በላይ ግን የማየው አቤት እግዚአብሔር እንዴት ደግ እንደሆነ።
የእግዚአብሔር ደግነት
ከሁሉ በላይ፣ ምክንያቱም ሰው ያስባል፣ እሱ ነው የሚፈጽመው።
አዎ፣ እኔ አንድ ነገር የምነግርሽ የራሴ ሙከራ አብቅቷል። ገብቶሻል? አሁን እኔ ሞክሬያለሁ። አዎ፣ ግን የእኔ ሙከራ የትኛውም የኔ ሙከራ አልሰራልኝ። ከዛ በኋላ እየሰራው የእግዚአብሔር አቅም ነው።
እኔም በህይወት የማየው እሱ ነው እና ምን ያህል ደግሞ ፈጣሪ ለለመነው ለጠየቀው ቅርብ እንደሆነ፣ ምክንያቱም እኔ የመጀመሪያ ጊዜ ሳገኝህ የነበረው ከ appearance ከአካላዊ ነገር ጀምሮ አስተሳሰብ፣ ሁሉ ነገር dramatic shift ነው ያደረገው።
በትክክል።
እኔ ደንቀኛል። ሰው እንዴ ማለት 4 ዓመት ባልሞላ ጊዜ ውስጥ፣ ገና ነው እንደውም 3 ዓመት ነው completely እንትን ያለው፣ እና በ3 ዓመት ከምናምን ሰው እንደዚህ ይለወጣል ብዬ ሳስብ ፈጣሪ ለካ ምን ይሳነዋል?
አዎ፣ እኔ በዚህ ውስጥ የምለው እግዚአብሔር ይችላል። እግዚአብሔር ብዙ ነገርን ይችላል። ግን ምንድን ነው እኛ ከራሳችን አቅም ላይ እናወርደው ነው ጥያቄው። ሁሉን ነገር እንደዚህ ውብ አድርጎ የሰራን አምላክ እኛን ማንሳትም ይችላል፣ መለወጥ ይችላል። ጊዜ ይለውጡታል ተብሎ የማይታሰቡ የኔ ህይወት ይለወጣል ተብሎ የፈለገ ብታስቢ እግዚአብሔር ከየትኛውም አይነት ህይወት ውስጥ አውጥቶ ሰውን ሰው ያደርጋል። የእውነት ያበስላል፣ እውነት ያረጋጋል፣ ኃላፊነት ወሳጅ ያደርጋል፣ ልባም ያደርጋል፣ ተስፋን ይሰጣል።
ያበስላል፣ ያረጋጋል፣
አሁን ተስፋን ይሰጣል፣ ህይወት ይሰጣል። ለእኔ አሁን ይሄ ሁላ ነገር የተሰጡኝ ናቸው፣ በጣም የተሰጡኝ ናቸው። ዛሬ አሁን ለምሳሌ ናሆም በሶስት ጉዳይ ላይ ምን አለ ብትለኝ ምንም እኔ ከዚህ በፊት አጭሶ እንደሚያውቅ ሰው እንኳን አያደርገኝ፣ አዲስ ነው ያደረገኝ። ሁሉ ነገር ለእኔ አሁን አዲስ ነው። የእውነት የሚያጓጓ ነገር የለኝም። ሺህ ሰው እዚህ ጋር ተሰብስቦ የፈለገውን ቢያደርግ ኮሽ አይልብኝም። አሳምኖኛል። በቂ ፍቅር ሰጥቶኛል። በቂ ነኝ። ያለኝ ነገር ያለኝ ይበቃኛል። ጥሩ መረጋጋት ሰጥቶኛል። ያለምንም ተጨማሪ ነገር ደስተኛ አድርጎኛል። ለመደሰት የጨመርኩት ለጨዋታ ብዬ ለአንዳንድ ነገሮች ብዬ ተጨማሪ ነገር ወደ ሰውነቴ የማስገባው ነገር የለም። ግን በቃ ውስጤ እረፍት ሰጥቶኛል። ደስተኛ ነኝ። ስጫወት ከሰው ጋር እጫወታለሁ። ሳወራ ከሰዎች ጋር አወራለሁ። ስሰራ እሰራለሁ። ጉልበት አለኝ እና እግዚአብሔር እጅግ እጅግ መልካም ነው። በእኔ ህይወት ያደረገው ደግሞ በጣም ታላቅ ነው። በጣም እና ከብዙ ነገር ውስጥ ማውጣት ብቻ ሳይሆን እግዚአብሔር ሕይወት ሰጥቶኛል። እጅግ የሚገርም ሕይወት ሰጥቶኛል። አሳርፎኛል። Retire እንዳደረገ ሰው ነው እኔ የምኖረው።
ጡረታ እንደወጣ።
አዎ ሰራለሁ፣ ግን ምንድነው በቃ ጡረታ የወጣ ሰው ያክል እረፍት አለ።
ያኔ ስትጀምር ማለት ነው ሲጋራ ለማቆም የሄድክበት ትዝ ይላል። አቆማለሁ ምናምን አልክ። ጥሩ ነው ትችላለህ ምናምን አልኩ። ከዛ ያው ብዙ ጊዜ ከዚህ ቀደም እንደተናገርነው በሳምንት አንዴ ስለምንገናኝ በስልክ ነው information የምንለዋወጠው። እሺ እንዴት ሆንክ ምናምን ስላት ሳምንት ሆነኝ ትለኛለህ። ኧረ ኧረ አልተቻልክም እለዋለሁ። ሳምንት ሲጋራ ካቆምኩ ማለት እሺ እንዴት ሆንክ? እንዴ 2 ሳምንት እኔ በቃ mind ኤ blow ሊያደርግ Wow ምናምን እላለሁ።
እውነት ነው። ከዛ ሽልማትም ተዘጋጅቶልኛል እኮ።
አዎ ከዛ እንደዛ እንደዛ እያልኩ አየዋለሁ። ሳምንት፣ 2 ሳምንት፣ 3 ሳምንት፣ ወር ሆነ።
ወር ሆነ።
ለዚህ ልጅ በቃ የሆነ ሽልማት፣ ምክንያቱም reward ማድረግ አለበት። ሰው ሲያጠፋ ብቻ አይደለም ብቅ ማለት ያለብን እና እኔ በጣም በሽልማት አምናለሁ። ከዛ የሆነች እንትን post card እናሳያቸዋለን በሌላ ጊዜ። Post card እና ማለት post card ኡ እንትን ነው፣ hand made ነው፣ በእጅ የተሰራ ነው። ምን ያህል proud እንደሆንኩ፣ ምን ያህል እንደኮራሁበት፣ ጀግና እንደሆነ፣ ከዚህ በኋላ ምንም እንደማይከብደው ምናምን ጻፍኩኝ። ከዛ ደግሞ ፎቶአችንን ዝም ብለን፣ እኛ ብዙ ፎቶ የምንነሳ ሰዎች አይደለም by the way፣ ምንም ደህና ፎቶ በራሱ በየቦታው ዝም ብለን አንዳንድ የምንነሳው ነው እና ፎቶ case ላምጣ ብዬ ሰብስቤ ብቻ የሆኑት ፎቶዎች በ hand made፣ እሷም በእጅ የተሰራች ናት። ስብስብ አድርጌ ከጀርባ በምን በምን proud እንደሆንኩበት፣ እንደምኮራበት ጽፌ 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 እና congratulations፣ እንኳን ደስ ያለ፣ በጣም ጎበዝ ነህ። አንድ ወር ነው እንግዲህ ሲጋራ ካቆመ እና ሰጠሁት።
ገና መዝለቄ ሳይታወቅ።
አዎ አስቡት እንግዲህ። እና ግን ነግሬዋለሁ። እኔ እኮ ያኔም ራሱ እንደዛ ከሰጠው በኋላ እንደገና የሚቀጥለው ቀን አጨስኩ ምናምን ብትለኝ it's okay እንትን ይላል። ዋናው ነገር ጀምረዋል ጉዞውን።
ያው ከዛ በኋላ አንቺ ያነጣጠርሽውን እግዚአብሔር ተቀበለኝና በዛው።
እሱን እኮ ነው የምልህ። ከዛ ይሄ በእንዲህ እንዳለ ለካ ሲጀመር ሰውን የሚሰጥ እግዚአብሔር ነው።
ትክክል።
እኔ አሁን የሚገባኝ ነገር
እኔና አንቺ እኮ መገናኘት ሁሉ አጋጣሚ እኮ የሚባል ነገር ለእኔ የለም።
እግዚአብሔር መንገድ እንደሆነ የምናውቀው ምንድን ነው? እሱም የሚያስፈልገውን ነገር provide የሚያደርግለትን ሰው ላከለት እኔንም ደግሞ የሚያስፈልገኝን ነገር provide ሊያደርግልኝ የሚችል በጣም ነፃ የሆነ፣ እኔ አሁን እንደዚህ አይነት ሰው ነበር የሚያስፈልገኝ። ፈታ ያለ ቅናውም ቀለል ያለ ሰው ነው። ከኔ different ነው፣ which is የሚያስፈልገኝ አይነት ልዩነት ይዞ ነው የመጣውና ብዙ ነገር ይሞላልኝ። ከዛ እኔም ደግሞ በዚህ ውስጥ ግን ያየሁት እንደተባባልነው የእግዚአብሔር እጅ፣ በቃ እግዚአብሔር ሲልከን አንተን ወደ እኔ፣ እኔን ወደ አንተ ሲያመጣ የፈጣሪን ስራ ነው ያየሁት። እንትን ነው ይሄ coincidence አጋጣሚ ወይ እድል luck ምናምን አይደለም።
እንደዚህ ስንናገር ምናልባት አንዳንዴ እኮ የአጋጣሚ ነገር ጥሩ ሰው አገናኝቶ ምናምን ሊባል ይችላል። ግን እውነት ለመናገር የኔና አንቺ መገናኘት በፍጹም ሰዋዊ አይደለም።
አይደለም።
በእኔ አይነት ህይወት ውስጥ ብዙ ሰው እያለፉ ያሉ ሰዎች አሉ። እኔ የሱስ መውጫ መንገዶች የተጠቀምኳቸው ቴክኒኮች ብዬ የምሰጣችሁ ብዙ Point ኦች የሉ።
10 point ኦች የሉም።
አምስቱ ነጥቦች ወይ ደግሞ ሶስቱ ወሳኝ ነገሮች የምላቸው ነገሮች የሉ። ግን ልል የምችለው ነገር ምንድን ነው? እግዚአብሔር ይችላል። እግዚአብሔር እድል ስጡት፣ በህይወታችሁ ቦታ ስጡት፣ የከበዳችሁን ነገር ስጡት። የእግዚአብሔርም ቃል እንደሚለው እናንተ ሸክም የከበደባችሁ ኑ ወደ እኔ እኔም አሳርፋችኋለሁ እንደሚለው የከበዳችሁን ችግር እውነት ለመናገር ምንድን ነው አንዳንድ ጊዜ ትንሽ ነገር እንኳን በህይወታችን ላይ ነገሮችን ለማቅለል የሚመጡ የፈጠራ ውጤቶች ወይ ደግሞ የቴክኖሎጂ ውጤቶች እንኳን በእኛ አቅም እምቢ ሲሉ በፈጠሩት ሰዎች እጅ ግን ቀላል ነው። ልክ እንደዛ የእኛ ህይወት በዋናችን እጅ ላይ ሲሆን ሁሉ ነገር ቀላል ነው። ገብቶሻል? የአንዳንድ ነገሮች ማነስ እና መትለቅ እንደ ባለቤቱ ነው የሚወሰነው። እና በእግዚአብሔር እጅ ከሆናችሁ ምንም ነገር በዚች ምድር ላይም ምንም ነገር ቢሆን የማትወጡት ነገር የለም። የጊዜ ጉዳይ ሊኖር ይችላል። አዎ፣ ግን ምንድን ነው፣ እግዚአብሔር ሁሉን ነገር በጊዜው ውብ አድርጎ ሰራው እንደተባለ ጊዜው ሲመጣ የሁላችንም ሕይወት በየተራው ይስተካከላል። እና ጠቅላላ ሀሳቤ ይሄ ነው። እግዚአብሔር ካላችሁበት የትኛውም አይነት ሸክም እግዚአብሔር ይገላግላችሁ፣ እግዚአብሔር ይርዳችሁ። ከባድ ነገር ቢመስላችሁ ሰዎች ካላችሁ ከባድ አይደለም። ከሰው ጋር የተጣበቀ ሱስ የለም። Habit ማለት በሆነ ጊዜ ልምምድ ውስጥ የገባንበት ህይወት ነው። እንደገባንበት መውጫም አለው። አንዳንድ ጊዜ ከባድ የሚያደርጉ የሚያካብዱ ነገሮች በህይወታችን ላይ ይመጣሉ፣ ግን አይደለም። ከዛ ውስጥ ተሻግሮ ብዙ ህይወት አለ። ከዛ ውስጥ ሲወጣ ነው የሚታዩት አንዳንድ ነገሮች እዛ ውስጥ ሆኖ ላይታዩ ይችላሉ። እንዴት ውላለው፣ ምን አደርጋለሁ፣ እንዴት እዝናናለሁ፣ ሙያ ይከብደኛል፣ የት ውላለሁ ብላችሁ የምትጨነቁ ሰዎች ስትወጡ ነው የምታውቁትና እባካችሁ እባካችሁ እንደዚህ አይነት ነገር ውስጥ ሰጥማችሁ እንዳትቀሩ አደራ እላችኋለሁ። እግዚአብሔር ይረዳል፣ እግዚአብሔር ይችላል እና በርቱ ለማለት ነው።
Yeah, plus ደግሞ እኔ መናገር የምፈልገው አንድ የሚባል አባባል አለ አይደለ? ለእግዚአብሔር ለፈጣሪ ስለ ችግራችሁ ትልቅነት አትንገሩት፣ ለችግራችሁ ግን ስለ ፈጣሪ ትልቅነት ንገሩት። Okay፣ ምንም በፈጣሪ ፊት ከባድ የሚባል ችግር የለም። ሁሉ በሱ ዘንድ ቀላል ነው። ሁሉ ምክንያቱም ሰማይና ምድርን የፈጠረ በስንዝር የሚለካ ነው። ሰማይ ዙፋኑ፣ ምድር የእግሩ መረገጫ ነው። ምንም ምንም ለሱ ከባድ ወይ ጉድ ይገርማል የሚለው ነገር የለም። የትኛውም ችግር፣ የቤተሰብ ችግር ካለባችሁ፣ የገንዘብ ችግር ካለባችሁ፣ ምናልባት የ depression ችግር ካለባችሁ፣ የሱስ ችግር ካለባችሁ፣ ሁነኛ ሰው የለኝም ብቸኛ ነኝ የምትሉ ካላችሁ፣ በተለያየ እኛ የምናውቀውም የማናውቀውም ችግር ካለባችሁ ሁሌ ስለ ችግራችሁ ግዝፈት ሳይሆን ማሰብ ያለባችሁ ወይም ለፈጣሪ መንገር ያለባችሁ የፈጣሪን ግዝፈት ነው ለችግራችሁ መንገር ያለባችሁ። ምክንያቱም እኔ እሱን ተስፋ አድርጎ ያፈረ የለም። እኔ አሁን ሲገባኝ ብዙ የጸለይኩባቸው ነገሮች ሳላውቀው ተመልሷል። መለስ ብዬ ሳይ እንዴ ባለዕዳ ነኝ አልኩኝ። ምክንያቱም thank you እንኳን ሳልለው ነው ላጥ ስለምን አለቃቅሼ ሳገኝ ዝም ከምል አሁን ለዛ ነው ገብቷል። አስሬ ስለሱ በጣም መልካምነት ደግነት የምናገረው እኔ ዘመኔ ሙሉ ፈጣሪ እንግዲህ ምን ትከፍሉታላችሁ? እንክፈልን ብንል የለንም። ምንም የምንከፍለው ነገር የለም። እሱም እንድንከፍለው አይደለም። ልናረግ የምንችለው grateful መሆን አመስጋኝ መሆን ነው። እና ምን ልላችሁ ነው፣ pain ን እኔ በደንብ አውቀዋለሁ፣ ህመምን አውቀዋለሁ፣ ችግርን በደንብ እስከ ጥልቅ deep down ገብቼ አውቀዋለሁ። ግን ይወጣል። እኔ በቃ አረባ ምናምን አይደለም። ከእናንተ በላይ እንዳለ ደግሞ መረሳት የለበትም። የእኛ ችግር ምንድነው? ሰዎች ሁሉን ነገር በራሳችን figure ለማድረግ በራሳችን መፍትሄ ለማምጣት እንጥራለን እንጥራለን፣ እንተጋለን፣ እንወድቃለን ምናምን አንችልም። የሰው ልጅ አቅሙ limited ነው። በቃ እኔ አሁን የምነግራችሁ ሁሉ ይቻላል ለፈጣሪ ነው እንጂ ለሰው አይቻልም። ሁሉን ማድረግ አንችልም። አሁን ምናልባት ከብዙ አነቃቂ ንግግር ይሄ ተቃራኒ ሊሆን ይችላል። ሰው ልጅ አይችልም፣ ሁሉን አይችልም፣ አቅሙ ውሱን ነው። እሱ ግን የሚችላል። ስለዚህ the moment ራሳችሁን እኔ እኮ በደካማ ነኝ አልችልም፣ በቃ አንተ ስራልኝ ብላችሁ humble ስታደርጉ በጣም በትህትና ስትወድቁ እሱ ደግሞ መስራት ይጀምራል። ያለበዚያ ሁለታችሁ እንደ coworker እየተጋገዘ ምናምን አይደለም። የሆነ ፈጣሪ የሚታገዝ አይደለም፣ ለብቻው የሚሰራ ነው። አንተ ማነህ ፈጣሪን የምታግዘው? ማገዝ አችልም። የትኛው አቅም ነው ላግዘው የምትለው? እንተባበር አይደለም፣ መፍቀድ በቃ ፍቃዳችሁንን እንስጥ።
መፍቀድ ግን እንችላለን።
ከዛ ሲሰራ ታዩታላችሁ። እናንተ ብቻ ኃላፊነታችሁን ተወጡ። በቃ በሁለታችንም ህይወት ታሪክ በናሆምም በእኔም ያየነው እሱን ነው። ስለአንተ በጣም ፈጣሪን አመሰግናለሁ። እንዲሁ እያየው ብዙ ነገር ነው የተለወጥከው ናሆም። You are my blessing፣ ለእኔም በረከቴ ነህ። ብዙዎቻችን ደግሞ በረከት እንደምትሆን በጣም አምናለሁ።
ለእኔም እንደዛው በጣም።
እና ይሄ ቅንነት አይወሰድብን።
አሜን። እግዚአብሔር እንግዲህ ልባችንን በዚህ መንገድ ይጠብቅልን።
ይጠብቀን። I'm very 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 grateful ስለአንተ። ገና ልጆቼን proud እንደሚሆኑብህ አውቃለሁ። አሁን ደርሷል። እዚህ ጋር baby የደረሰ ነው። የወር ጉዳይ አንድ ወር ምናምን ቢቀረው ነው ከዚህ በኋላ። ስለዚህ እሱም ደግሞ ምን አይነት father figure ሊኖረው እንደሆነ ሳስብ በጣም ደስ ይለኛል። ፈጣሪ ነው ይሄን ሁሉ ያዘጋጀው። እግዚአብሔር ይመስገን። Thank you ስላካፈልከን። ደግሞ ይሄ ትህትና ይጠይቃል። እንዲህ ነበርኩ ብሎ መናገር ሰው ጥሩ ጥሩ ነገር ነው እንጂ ከውድቀቴ የተማሩ ብሎ ራስን አጋልጦ መስጠት ምን ያህል ልብ እንደሚጠይቅ ስለማቅ እኔ ልብህን አውቀዋለሁ፣ ግን ሰዎችን በዚህ መካከል እንደሚረዱ ታስባለሁ። አሁን
አንድ በዚህ አጋጣሚ ማለት የምፈልገው ነገር ምናልባት እኔ መጀመሪያ እነዚህ information በዚህ መልክ የሚያስረዳኝ ሰው ባገኝ ኖሮ ይህንን ሁላ ላላልፍ እችላለሁ ብዬ ስለማስብ ነው። ገብቶሻል? ስለዛ እኔ አሁን ይህንን ለሰዎች ሳካፍል እኔ ያጣሁትን ነገር ቢያንስ ምናልባት ከዚች የሆነች ነገር ሰምቶ በህይወቱ ላይ ለውጥ ይፈጥራል ብዬ ስላመንኩኝ ነው። እና ይህንን እንደ መረጃ ማስቀምጠው ለዛ ነው። ነገ ደግሞ ከዚህም አልፎ እንደገና የእኔም ልጆች ሁላ ሊማሩበት ይችላሉ ብዬ አስባለሁ። አዎ።
ቁጭ ብለው።
አዎ፣ ይሄ እኮ የአባትና የልጅ ምክክርም ሊሆን ይችላል። ስለዚህ በጣም ትልቅ ነገር ነው። እግዚአብሔር ይርዳችሁ። ስላዳመጣችሁን እጅግ እናመሰግናለን። ደግሞ subscribe አድርጉ። Subscribe እያደረጋችሁ አይደለም። ብዙዎቻችሁ subscribe ሳታደርጉ ነው የምታዩት።
70 ምናምን percent እንደውም ረስቼው ነው።
እና በደንብ እንዲዳረስ subscribe አድርጉ please። በጣም ነው የምንወዳችሁ። በጣም እናመሰግናለን። ስለ ሀሳቦቻችሁ፣ ስለምትሰጡን አስተያየቶች በጣም እናመሰግናለን። ተባረኩልን። ቻው።